ዜና መጽሔታችን የቢዝነስ የዘገባ ሰዓት ላይ ደርሰዋል። መረጃዎቹ ልታጋራን ደግሞ ቤተልሔም ገበየው እዚህ ስቱዲዮ ትገኛለች። ቤተልሔም እንደምን ውለሻል?
እንደምን ውለሻል ሀና?
ደህና ነኝ። ከመረጃዎቹ ጋር መልካም ቆይታ።
አመሰግናለሁ። በድጋሚ እንደምን ውላችኋል ተመልካቾቻችን። ከሰዓቱ የቢዝነስ ዘገባዎቻችን ጋር አብራችሁን ቆዩ። የንግድና ቀጠናዊ ትስስር ሚኒስቴር በ2015 የመጀመሪያው ሩብ ዓመት ከወጪ ንግድ ከ900 ሚሊዮን ዶላር በላይ ገቢ ማግኘቱን አስታውቋል። ሚኒስቴር መስሪያ ቤቱ በቀጣይ የተሻለ ለመስራት ህገወጥ ንግድን እንደሚከላከልም አስታውቋል። አረጋዊን ታደሰ ተጨማሪ አላት።
የንግድና ቀጠናዊ ትስስር ሚኒስቴር በ2015 በጀት ዓመት በሩብ ዓመቱ ከወጪ ንግድ 1.1 ቢሊዮን ዶላር ገቢ ለማግኘት አቅዶ ከ900 ሚሊዮን ዶላር በላይ ገቢ ማግኘቱን አስታውቋል።
ከውጭ ንግድ አንጻር 85% ነው የእቅዱ። ንግድና ቀጠናዊ ትስስር ሚኒስቴር ለብቻው የሚከታተላቸው የቅባትና ጥራጥሬ፣ የቁም እንስሳት፣ የጫት ንግድ አለ። በዚህ ረገድ ወደ 82% አሳክተናል። ይሄም ጥሩ አፈጻጸም ነው።
ሚኒስትሩ በሩብ ዓመቱ ቀልጣፋና ዘመናዊ የንግድ ምዝገባና ፈቃድ አገልግሎት እንዲኖር፣ ሻጭና ገዥን በቅርብ ለማገናኘት የቅዳሜና እሁድ የግብይት ስፍራን ማጠናከር፣ አላስፈላጊ የዋጋ ጭማሪ የሚያስከትሉ ደላሎችን ከግብይት ስርዓቱ ማስወጣት፣ የሲሚንቶ ንግድ ግብይትና ስርጭትን ማስተካከል እንዲሁም ያለ ድጎማ ፖሊሲ ሲፈጸም የነበረው የነዳጅ ግብይት ውጤታማ በሆነ አግባብ እንዲፈጸም በማድረግ ተስፋ ሰጪ ውጤት መመዝገቡን የንግድና ቀጠናዊ ትስስር ሚኒስቴር ሚኒስትር አቶ ገብረ መስቀል ጫላ ተናግረዋል።
ለህዝብ አገልግሎት በተለይ ለዝቅተኛው የህብረተሰብ ክፍል፣ ዝቅተኛ ገቢ ላላቸው የህብረተሰብ ክፍል የታሪፍ አገልግሎት የሚሰጡ ተሽከርካሪዎችን በድጎማ ነዳጅ እንዲቀዱ በማድረግ በዛ ረገድ ወደ 70% የሚያህል ተሽከርካሪ እንደዚሁ በታሪፍ እየሰራ መሆኑን ባደረግነው ጥናት ለማረጋገጥ ሞክረናል። ስለዚህ በሁሉም ረገድ በምናይበት ጊዜ ውጤታማ ነው የሚል አለን። በአቅርቦትና በፍላጎት መካከል ያለውን ልዩነት እስክናስተካክል ድረስ እንደ ሀገር ወደ ተመረጡ የመንግስት ፕሮጀክቶች ብቻ ሲሚንቶ እንዲሰራጭ ለማድረግ በወጣው መመሪያ መሰረት እየሄደ ነው። አሁን ደግሞ በቅርቡ በፊት ከፍለው እስካሁን ሲሚንቶ እየተጠባበቁ ያሉ አከፋፋዮች አሉ። ወደ 10 ሚሊዮን ኩንታል ከፍለው እየተጠባበቁ ያሉ እነሱም ሲሚንቶ ከፋብሪካዎች እንዲያገኙ ተደርገዋል። በሌላ በኩል ደግሞ ከፍተኛ ሪል ስቴት ገንቢዎች አሉ። እስካሁን ሲሚንቶ የማይሰጣቸው የነበሩ እነሱም በቀጥታ ከፋብሪካዎች እንዲያገኙ ተደርገዋል። ይሄ ስራ ምንም እንኳን የአቅርቦትና የፍላጎት እጥረት አሁንም ባለበት ሁኔታ operate እያደረገ ያለ ቢሆንም ነገር ግን ለመንግስት ፕሮጀክቶች እንደዚሁም ደግሞ ለሪል ስቴት ገንቢዎች ሲሚንቶ ማድረስ እየተቻለ ያለበት ሁኔታ አለ።
ሚኒስቴር መስሪያ ቤቱ የመጀመሪያ ሩብ ዓመት የእቅድ አፈጻጸሙን በገመገመበት መድረክ ላይ የተገኘው የአማራ ክልል ንግድና ገበያ ልማት ቢሮ ባለፉት ወራት የኑሮ ውድነቱን ማርገብ ላይና የውጭ ምንዛሬ ገቢን ማሳደግ ላይ አመርቂ ስራ አለመሰራቱን ተናግሮ በቀጣይ ያሉ ክፍተቶችን በመሙላት የተሻለ ውጤት ለማስመዝገብ እንደሚሰራ የቢሮ ምክትል ቢሮ ኃላፊ አቶ ፈንታው ፈጠነ ተናግረዋል።
የኑሮ ውድነትና የዋጋ ንረት የመሳሰሉት አሁንም በሚፈለገው ልክ ማህበረሰቡን በሚያረካ መንገድ በተቀናጀ ሁኔታ ያልተሻገርነው ችግር ነው ብለን የወሰንነው። ሁለተኛው የውጭ ምንዛሬ ግኝታችንን በሚያሳድጉ ምርቶች በተለይ በኤክስፖርት በኩል ከፍተኛ ምርት በማምረት ወደ ውጭ በመላክ ሀገሪቱ እየገጠማት ያለውንም ችግር በማስተካከል በኩል ያለን አበርክቶት በአንደኛው ሩብ ዓመት ባቀድነው ልክ አይደለም። በቀጣይ ሩብ ዓመታት መስተካከል አለበት ብለን የገመገምናቸው ተግባራት ናቸው።
በቀጣይ ሚኒስቴር መስሪያ ቤቱ ውጤታማ ስራ ለመስራት የህገ ወጥ ንግድን ለመከላከል ከሚመለከታቸው አካላት ጋር እንደሚሰራ አስታውቋል።
ኮንትሮባንድ ንግድ በጫት አለ፣ በቁም እንስሳት አለ፣ በጥራጥሬና ቅባት እህል አለ። በሁሉም የኢትዮጵያ ምርቶች ላይ ኮንትሮባንድና ህገወጥ ንግድ አለ። ይህንን ከክልሎችም ጋር እንደዚሁም ደግሞ ከሚመለከታቸው የፌዴራልና የክልል አመራሮች ጋር ተቀናጅተን በቀጣይ ሁላችንም aggressively የምንሰራው ነው የሚሆነው።
የንግድና ቀጠናዊ ትስስር ሚኒስቴር የክልሎች የከተማ አስተዳደሮች ንግድና ገበያ ልማት ጽሕፈት ቤት እንዲሁም የተጠሪ ተቋማትን የ2015 የመጀመሪያ ሩብ ዓመት የእቅድ አፈጻጸም በባህር ዳር ከተማ ገምግሟል።
በቡና እሴት ሰንሰለት ውስጥ የተሰማሩ ባለድርሻ አካላት የሚያጋጥማቸውን የፋይናንስ እጥረት ለመቅረፍና አነስተኛ ወለድ የብድር አገልግሎትን ተደራሽ ለማድረግ የሚያስችል ፕሮጀክት በግብርና ሚኒስቴርና በተባበሩት መንግስታት የኢንዱስትሪ ልማት ድርጅት መካከል ተፈረመ። ከጣሊያን መንግስት በተገኘ የ10 ሚሊዮን ዩሮ ድጋፍ ስራ ላይ ለማዋል ስምምነት የተደረገበት ይህ ፕሮጀክት በቡና እሴት ሰንሰለት ውስጥ ለተሰማሩ ባለድርሻ አካላት ብድር ለማመቻቸት የሚያስችል ነው ተብሏል።
ስምምነቱን የግብርና ሚኒስትሩ አቶ ኡመር ሁሴን በኢትዮጵያ የተባበሩት መንግስታት ድርጅት ኢንዱስትሪ ልማት ድርጅት ዳይሬክተር አውራሊያ ፓትሪዚያ ካላብሮ ጋር ተፈራርመዋል። የግብርና ሚኒስትሩ ለቡና ላኪዎች፣ አቅራቢዎችና አምራቾች የፋይናንስ ውስንነት ዋነኛ ማነቆ መሆኑን ጠቅሰው የተደረገው የቴክኒክና የገንዘብ ትብብር ስምምነት ችግሩን ያቃልለዋል ብለዋል። በኢትዮጵያ የተባበሩት መንግስታት ድርጅት ኢንዱስትሪ ልማት ድርጅት ዳይሬክተር አውራሊያ ፓትሪዚያ ካላብሮ ትብብሩ በቡና ኢንቨስትመንት የተሰማሩ ባለድርሻ አካላትን በመለየት ድጋፍ ለማድረግ ያግዛል ብለዋል። የኢትዮጵያ ቡናና ሻይ ባለስልጣን ዋና ዳይሬክተር ዶክተር አዱኛ ደበላ ፕሮጀክቱ በቡና ዘርፍ ላይ ለሚደረጉ ኢንቨስትመንቶች ስጋትን የሚቀንስ የአጋርነት ሞዴል መሆኑን አብራርተዋል። በተጨማሪም የቡና መጠን ጥራትና ዋጋን ለማሳደግ በአነስተኛ ወለድ የብድር አቅርቦትን ተደራሽ ለማድረግ ትልቅ ሚና እንደሚኖረው የግብርና ሚኒስቴር በማህበራዊ ትስስር ገጹ ላይ አስታውቋል። ዘገባው የኢትዮጵያ ዜና አገልግሎት ነው። የኢትዮጵያ ብሔራዊ ባንክ በዛሬው ዕለት በሁሉም ባንኮች የተለያዩ ሀገራትን ገንዘብ እያገበያየ ነው። በተመሳሳይ ባንኩ በዛሬው ዕለት እያገበያየ የሚገኘውን የወርቅ ግብይት መረጃም አድርሶናል። ዝርዝር መረጃውን አብረን እንከታተል። ወደ ውጭ የቢዝነስ ዘገባችን ስናልፍ ደግሞ በአንጎላ የሚገነባው የሴራሚክ ማምረቻ ድርጅት ለሀገሪቱ ምልስ ወታደሮች የስራ ዕድል እየፈጠረ ነው። ድርጅቱ የሀገሪቱን ማዕድን ሀብት ከማልማት ጎን ለጎን የተለያዩ መሰረተ ልማቶችን ለአካባቢው ነዋሪዎች እየገነባ ነው። ዘገባው የኢሮኒውስ ነው። ሰላማዊት ነጋ ታቀርበዋለች።
በአንጎላ ቤኤ ግዛት መሰረቱን ያደረገው የፒስ ፕራይዝ የሴራሚክ ማምረቻ ድርጅት የአካባቢውን ነዋሪዎች በማሰልጠን የስራ እድል በመፍጠር ወጣቶች የገቢ ምንጭ እንዲኖራቸው አድርጓል። ለምልስ የሀገሪቱ ወታደሮችም ወደ ስራ እንዲገቡ እድል ፈጥሯል። የህንፃ ግንባታ ግብዓቶችንም በስፋት ለማምረት ወደ ስራ ገብቷል። በማዕከላዊ አንጎላ የሚገኘው የቢኤ ግዛት ለበርካታ ጊዜያት የሀገሪቱ የንግድ ማዕከል ሆኗል። በግብርና ዘርፍ ምርታማ ከሚባሉት አካባቢዎች መካከል የሚጠቀስ ነው። የሴራሚክ ማምረቻ ድርጅቱ ማኔጀር ዳንኤል ካቬኒያና እንደሚሉት በያዝነው ዓመት መጨረሻ ግንባታ የሚጠናቀቀው ድርጅቱ ሶስት ዋና ዋና ዓላማዎችን ይዞ ወደ ስራ ሊገባ መሆኑን አስታውቀዋል።
To diversify the source of income,
የምንሰራው ለአካባቢው ነዋሪዎች የስራ ዕድል ለመፍጠር፣ የገቢ ምንጫቸውን ለማሳደግ እንዲሁም የሀገር ውስጥ ገቢን ለማሳደግ ነው።
To have incomes for their stability.
ድርጅቱ አካባቢውን በማልማትና በማሳደግ የሚኖረው አስተዋጽኦም ትልቅ መሆኑ ተገልጿል።
When the factory is ready,
ድርጅቱ ወደ ስራ ሲገባ ሰፊ ጥራት ያላቸው የግንባታ ግብዓቶችን ያመርታል። እንደ ብሎኬት፣ ጡብ ያሉ ምርቶችን፣ ለማዕድ ቤት የሚሆኑ እቃዎችንም እንደ ሰሃን፣ ኩባያ፣ ሌሎች መገልገያዎችንም ለማምረት እንሰራለን።
Mugs, etc.
ለሰራተኞቻቸውና ቅርብ ቤተሰቦቻቸውም ትምህርት ቤት፣ ጤና ጣቢያና ሌሎች መሰረተ ልማቶችን ያሟላ የመኖሪያ አካባቢ እንደሚገነቡ ካቬኒያና ተናግረዋል። በድርጅቱ የስራ እድል የተፈጠረለት ምልስ ወታደር አቬሊኖ ሙንጀንዶ እንደገና ወደ ስራ እንዲመለስ እንዳገዘው ነው የሚናገረው።
ወደዚህ ከመምጣቴ በፊት ወታደር ነበርኩ። ከውትድርና ከተመለስኩም 2 ዓመት ሆኖኛል። እዚህ ያሉ የስራ ባልደረቦችን እንዳግዝ ተጠርቼ ነው የመጣሁት። መኪኖችን እንዲያውቁና የትራንስፖርት አገልግሎት ላይ ድጋፍ ለመስጠት። የአካባቢው ነዋሪዎችም ያግዙናል። በአንዳንድ የስራ ዘርፎች ላይ እንደ ኤክስፐርትም ነው የሚያዩን። በደንብ እያገዝናቸው ነው።
ድርጅቱ ገና ወደ ስራ ያልገባ ቢሆንም የአካባቢው መሰረተ ልማት በማሻሻል ለአካባቢው ልማትና እድገት እየሰራ ነው። የአካባቢው ባለስልጣናትም የሴራሚክ ማምረቻ ድርጅቱ የአካባቢውን ሕብረተሰብ ኑሮ ለማሻሻል አጋዥ እንደሚሆን ተስፋ አድርገዋል።
ይህ የሴራሚክ ማምረቻ ድርጅት የመጣው ለአካባቢው ነዋሪዎች አዲስ ሕይወት ለመስጠት ነው። የአካባቢው ልጆችም አሁን ከአካባቢያቸው ሳይርቁ ትምህርታቸውን እየተከታተሉ ነው። ግብዓት በተሟላለት ጥሩ ትምህርት ቤት ልጆቻቸው እየተማሩ መሆኑንም ወላጆቻቸው ያውቃሉ። ልማት የሚመጣው ሰላማዊ በሆኑ አካባቢዎች ነው። እነዚህ ህጻናትም የሰላም ትውልድ ማሳያዎች ናቸው።
ድርጅቱ እየሰራ ካለው የመሰረተ ልማት ዝርጋታ በተጨማሪ አካባቢውን በማህበራዊ ዘርፍ በማስተሳሰር ሰላም እንዲረጋገጥ እየሰራ ይገኛል።
ሀና፣ የቢዝነስ መረጃዎችን ጨርሻለሁ። መልካም ቀን ይሁንልሽ።
ቤተልሔም፣ ለመረጃዎቹ እናመሰግናለን። መልካም ቀን።
አመሰግናለሁ።